ባለፉት 2 ቀናት የብልጽግና ስራ አስፈጻሚ እጅግ ጠቃሚ የሚባል እና ለቀጣይ ስራ የተሻለ አመራር መስጠት የሚያስችል ቁመና ያለው ውይይት አድርጓል። የዚህ ውይይት ፍሬ እና ሰብሰብ አድርገን ስንመለከተው ሀገር የትውልድ፣ የትውልዶች፣ የዜጎች ውሳኔ ውጤት ናት የሚል ነው። ይህ ትውልድ ወስኖ የሚሰራው ስራ፣ ይህ ትውልድ ወስኖ የሚያደርገው ነገር ነገ ኢትዮጵያ ምን ቅርጽ፣ ምን ምስል እንደሚኖራት ይወስናል። አሁን ያለው አመራር እድለኛ መሆኑን አውቆ ኢትዮጵያ እየቆመች ባለችበት የታሪክ ጥፋት ውስጥ ያለውን ሚና ተገንዝቦ የሚተጋ ይሁን። ጀግኖች ደማቸውን አፍስሰው ሀገራቸውን ከጥቃት የሚከላከሉ ከሆነ እኛ የአእምሯችንን ጭማቂና ላባችን አንጠፍጥፈን በዚህ ታሪክ ጥፋት ውስጥ ሚናችን የጎላ እንዲሆን መስራት እንችላለን የሚል ውይይት ነው ያደረግነው። ስንዴ ለምግብነት የሚበቃንን ያክል ማምረት እንችላለን። ከዚያም አለፍ ሲል ለሌሎች መሸጥ እንችላለን። ይሄ ተራ የንግድ የገንዘብ ማግኛ ነገር ሳይሆን የታሪክ ለውጥ፣ የታሪክ እጥፋት ጅማሮ ማሳያ ነው። ትናንት በነበረን ግምገማ የኢትዮጵያ የረሃብ የእርዛት ታሪክ የሚቀየረው በልጆቿ ላብ ነው። በደምማ አንታማም፣ በተደጋጋሚ ተሞክረን አሳይተናል። ላብ ላይ ግን የተቀናጀ ጥረት ማድረግ ያስፈልጋል። ላብ ደግሞ ሲንቆረቆር ሲፈስ ብቻ ሳይሆን እጅ ሲሰበሰብም ነው የሚጸናው። ሌብነት ያለበት ላብ አይዘልቅም፣ ውጤት አያመጣም። ሌብነት የምንዋጋበት፣ የምንደክምበትና ውጤት የምናመጣበትን የአሰራር ስርዓት መከተል አለብን የሚል ስምምነት ተስማምተናል። እዚህ ላይ እንድትገነዘቡ የምፈልገው ነገር የብልጽግና ልዩ ምልክት ቀና ማሰብ፣ ያሰበውን ማጋራት፣ ላጋራው ሀሳብ መትጋት እና መጨረስ ነው። ፈጣሪ በመልካም ትልሞቻችሁ ሁሉ መከናወንን እንደሚያደርግ ማሳያው አንዱ ህዳሴ ነው። ህዳሴ ዛሬ ውሃ ይዞ ኢነርጂ ማምረቱን አይደለም ማየት ያለባችሁ። ህዳሴ በጣም በርካታ ጣጣ ፈተና አመጥቶብናል። በእጅ አንልም፣ አንንበረከክም፣ ሰው ሳንጎዳ ጥቅማችንን እናስከብራለን ባልነው መንገድ ህዳሴ ፍሬ አፍርቶ ዛሬ የአዲስ ታሪክ እጥፋት ጅማሮ መሆኑን ዓለም ተገንዝቧል። ህዳሴ ብቻ አይደለም። በ Green Legacy ላይ ዓለም በርካታ ሀብት እያፈሰሰ ኮንፈረንስ ያካሂዳል። በየሀገሩ ስብሰባዎች አሉ። ኢትዮጵያ ናት በቢሊየን የሚቆጠር ችግኝ ዜጎቿ ተሰባስበው፣ ተሰናስለው፣ ተደምረው በላባቸው ማሳየት፣ በተግባር ማሳየት የጀመሩትና ምንም እንኳን ስራውን ስንሰራ እምብዛም ድጋፍ ያልነበረ ቢሆንም ዛሬ በርካታ መድረኮች እና ሚዲያዎች እንደ ኢትዮጵያ ተግባር ያስፈልጋል ማለት ጀምረዋል። ስንዴም ብንወስድ አምና ከ60 ሚሊየን እምብዛም ያላለፈ ምርት ነበር ያመረትነው። ትናንት እንደገመገምነው እንዳያችሁት የዘንድሮ ክረምት ከ100 ሚሊየን በላይ ኩንታል ሃርቨስት ማድረግ የሚያስችል ምርት ማዘጋጀት ተችሏል። ይህ ለኢትዮጵያ ብቻ ሳይሆን እንደዚህ አይነት ትልም ላላቸው ሀገራት በሙሉ እጅግ አስደሳች ዜና ነው። ትናንት 60፣ ዛሬ 40 ሚሊየን ጨምረን ከ100 ሚሊየን በላይ ኩንታል ማምረት መቻል ትልቅ ዜና ነው ለሁላችንም። ነገር ግን ሶማሌ ውስጥ በእንደዚህ አይነት መስክ፣ በእንደዚህ አይነት ልምላሜ በሄክታር ከ40 ኩንታል በላይ የሚገኝበትን ማሳ ማየት የአምናውን ድርቅ፣ የአምናውን ችግር ለረሳ ሰው ካልሆነ በስተቀረ ተአምር ነው። ይሄ ተአምር ነው። ይህንን ተአምር ለማስቀጠል ትልቅ እድል ያለን ሰዎች መሆናችንን መገንዘብ ያስፈልጋል። አሁን አመራር እየሰጠን ያለን ሰዎች የምንናገርና የምንጀምር ብቻ ሳይሆን የምንጨርስና የምናሳይ መሆናችንን ሕዝባችን እየተገነዘበ መጥቷል። ነገር ግን ከኢትዮጵያ አልፎ ዓለም እንዲገነዘብ በተግባር በዚህ ዓመት በሚሊየን ኩንታል የሚቆጠር ስንዴ ኤክስፖርት እናደርጋለን። በትንሹ የምንረካ መሆን የለብንም። ገና አልተነካም። ያልተነካ ጉልበት፣ ያልተነካ መሬት፣ ያልተነካ ውሃ ነው ያለው። ጠንክረን ሰርተን ኢትዮጵያን ከስንዴ ጋር ያላትን ታሪክ መልኩን መቀየር ይኖርብናል። በጣም በርካታ ፕሮጀክቶች ባልነው ልክ ጀምረን ሰርተን ጨርሰን አሳክተናል። የሚቀሩን ስብራቶች አሉ። በአስተሳሰብ ሊታረቁ የሚገቡ በጣም ችግሮች አሉብን። የእጅ ልማዶቻችን መቀየር አለባቸው። የስራ ትጋታችን መቀየር አለበት። አጀማመራችን ግን ተስፋ ሰጪ ስለሆነ ከዚህ ደሙን ከማይሰስት ትጉህ ሕዝብ ጋር በመሆን የኢትዮጵያን የመረዳት፣ የችግር፣ የረሃብ ታሪክ ለመቀልበስና አዲስ የታሪክ ስር ለመዘርጋት የጀመርነውን ጥረት አሳክተን ብልጽግናችን እውን እንደምናደርግ ጥርጥር የለውም። በእያንዳንዱ ፈተና እንድንበረታ፣ ከእያንዳንዱ ችግር እድል ፈልቅቀን እንድናወጣ፣ ከእያንዳንዱ መከራ አዝልቆ አሻግሮ የሚወስደንን አዳዲስ ፈጠራ እየፈጠርን አመራሮች እጃችንን ጭቃ እያስነካን በመስራት የኢትዮጵያን ታሪክ እንድንቀይር አደራ እላለሁ። 2015 የብዙ ድሎች፣ የብዙ መከናወኖች፣ የብዙ ማለፎች፣ የብዙ መሻገሮች ዓመት ይሆናል። ጠላቶቻችን በሁሉም መስክ ያፍራሉ። ኢትዮጵያና ኢትዮጵያዊነት በሁሉም መስክ የለመለመ ይሆናል። ስላደረጋችሁልን አቀባበልና ስላየነው ሁሉ ነገር እጅግ ደስ ብሎናል። እናመሰግናለን። በሚቀጥለው ክረምት ደግሞ ከዚህ የላቀ ስራ ሰርታችሁ ዳግም እንደምንገናኝ ተስፋ አደርጋለሁ። መልካም ዘመን፣ መልካም የድል የትሩፋት ዘመን ይሁንልን። አመሰግናለሁ።